ሰርግ በጭብጨባው፣ መስከረም በአበባው ይታወቃል ይላሉ አበው። ኢትዮጵያውያን ዘመን በሚለወጥበት መስከረም ወር ተፈጥሮ የምትለግሰውን አደይ አበባ በጉጉት ይጠብቃሉ። ለመሆኑ የመስከረም ወር ውበትና ድምቀት የሆነችው አደይ አበባ ተፈጥሯ ምን ይመስላል? ባይደን በሚል ሳይንሳዊ ስያሜ መጠሪያ ወደ 300 የሚጠጉ የአደይ አበባ ዝርያዎች በዓለም ላይ ይገኛሉ። ከነዚህ ውስጥ 64 ያክሉ ደግሞ በአፍሪካ እንደሚገኙ በጥናቶች ተረጋግጧል። አፍሪካ ውስጥ ከሚገኙ 64 የአደይ አበባ ዝርያዎች 21 ያክሉ ደግሞ መገኛቸው ኢትዮጵያ ነው። ከ21ዱ 12ቱ ደግሞ ኢትዮጵያ ውስጥ ብቻ። ለመሆኑ ኢትዮጵያ ውስጥ ብቻ የሚገኙት የአደይ አበባ ዝርያዎች ከሌሎች የተለዩ የተባሉት በምንድን ነው? አንደኛው በቅጠሎቻቸው ቁጥር ማነስና መብዛት ነው። አበቦቹ እንደየዝርያዎቻቸው ከ2 እስከ 6 ቅጠሎች ያሏቸው ሲሆን ላሊበላ አካባቢ የሚበቅለው የአደይ አበባ ግን ባለ 8 ቅጠል ነው። ሌላም ለየት ያለ ተፈጥሮ አላቸው። እነዚህ ኢትዮጵያ ውስጥ ብቻ የሚገኙ የአደይ አበባ ዝርያዎች የእድገት ጊዜያቸው ከሐምሌ እስከ መስከረም ወር ብቻ የሚቆይ ነው። ይህ ወቅት ሲያልፍ አበቦቹ ፍሬያቸውን በማርገፍ መሬት ውስጥ ተቀብሮ ወይንም ተደብቆ ቀጣዩን ዓመት ይጠብቃል። ይህ ዓመቱን ሙሉ ሕይወት አልባ ሆኖ የሚቆየው አበባ በየዓመቱ የአዲስ ዓመት ማብሰሪያ ሆኖ ያብባል። ቢጫ ቀለሙም ተስፋና ብሩህ ነገን አሰንቆ ያልፋል።